Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ።
በጌታ በኢየሱስ ስም ሰላም እላችኋለሁ። ደህና አረፈዳችሁ። ጌታ ስሙ የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ እናወጣና ከተልኳችን አንጻር ማንነታችንን እንድንመረምር የሚያሳስብ የእግዚአብሔር ቃል ሐሳብ እንነጋገራለን። የዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ። አንተ ማነህ? አንቺ ማነሽ? ሁላችንም ቆም ብለን ከተልኳችን አንጻር ራሳችንን እንመረምራለን። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው፣ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢይ ካልሆንክ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ ጫማውን ጠፈር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። እንጸልይ። አምላካችንና አባታችን እግዚአብሔር ሆይ፣ በመካከላችን አንተን እናከብር እናመልክ ስምህን እንጠራና እንፈራ ዘንድ ስላኖርከው ቅዱሱ መንፈስህ አከበርንህ። ስምህ በሰማይና በምድር የተመሰገነ ይሁን። መንግስት ትምጣ፣ ፈቃድህ በላይ በሰማይ እንደሆነች እንዲሁ በመካከላችን ትሁን። ከፍተን ያነበብነውን ቅዱሱ ቃልህን ባርክልን። በጌታ በኢየሱስ ክርስቶስ ስም ጸለይን። ዮሐንስ ከጊዜ ወደ ጊዜ የአገልግሎቱ ተጽዕኖና አድማስ እየሰፋ በመላ እስራኤል በተሰማ ጊዜ በእነሱ በኩል ምንም ነገር ካላለፈ ደስ የማይላቸው የካህናት አለቆችና ሽማግሌዎች፣ ራሳቸውን የሾሙ የካህናት አለቆችና ሽማግሌዎች፣ ፈሪሳውያን ከሰዱቃውያንም የተውጣጡ ወደ መጥምቁ ዮሐንስ እየተፈጠረ እየተከናወነ ወዳለው ነገር መረጃ አጣርተውና ሰብስበው ይመጡ ዘንድ የልዑካን ቡድን አቋቁመው ያንን የልዑካን ቡድን መጥምቁ ዮሐንስ በአብዛኛው አገልግሎት ወደሚሰጥበትና ወደሚያጠምቅበት በዮርዳኖስ ሸለቆ አካባቢ ወደሚገኘው በቢታንያ የተለየ ስሙ ልዩ ስሙ ቤተ ራባ በሚባለው አካባቢ ላኩና እየተካሄደ ያለውን ነገር ባርምሞ ከተመለከቱ ከታዘቡ በኋላ ጥያቄያቸውን ለዮሐንስ አቀረቡለት። ተልከው ነው የመጡት። አይሁድም አንተ ማነህ ብለው ጥያቄ አቀረቡለት። ዛሬ እያንዳንዳችን እንደዚህ ተብለን ብንጠየቅ ምንድን ነው መልሳችን የሚሆነው? ቶሎ የሚወጣው ለአንዳንዶቻችን የዘር ማንነታችን ቶሎ ወደፊት ሊመጣ ይችላል። ለአንዳንዶቻችን በትምህርት በእውቀት ያዳበርነው ሙያዊ ማንነታችን ወደፊት ብቅ ሊል ይችላል። አንዳንዱ አይታወቅም። አንዳንዶቻችን በማህበራዊ ግንኙነት ውስጥ ያለን፣ በኢኮኖሚ ያለን ስፍራና ቦታ ያሰጠን ማንነት ቶሎ ሊመጣ ይችላል። ማን የሚል ጥያቄ ቀረበለት። ማን? ምክንያቱም መጥምቁ ዮሐንስ በአብዛኛው አገልግሎት የሚሰጠው ነጠል ብሎ ነው። ማህበራዊ ግንኙነት ብዙም የለውም። እግዚአብሔር የሰጠውን መልእክት አድርሶ ማድረግ የሚገባውን ነገር አድርጎ ተመልሶ ይሄዳል። አለባበሱ ብዙ ትኩረት የሚስብ አይደለም። እዩኝ እዩኝ የሚል አይነት አይደለም ዮሐንስ። ማስታወቂያ የሚያስነግር፣ ጥሩምባ የሚያስነፋ፣ ከበሬታ ዝናን የሚወድና የሚፈልግ አይነት ሰው አይደለም። ቀለል ያለ የአኗኗር ስርዓት የሚከተል፣ ከግመል ጠጉር የተሰራ ልብስ የሚለብስ እንደ ኤልያስ፣ አመጋገቡም የበረሃ ማርና አንበጣን የሚመገብ፣ ቁጥብነት የሚታይበት ብዙም እዚህም እዛም የማይል አይነት ገለል ያለ ብሕትውና አይነት ነክ ያኗኗር ስርዓት የሚከተል ነው ዮሐንስ። ስለዚህም ነው ጥያቄ የፈጠረባቸው። ቤተ ክህነት ቤተ መቅደሱ አካባቢ ላይ አለው አሉ አይልም ዮሐንስ። ይመጣል፣ መልእክቱን ይናገራል። ልቡን ያዘጋጀ ለመጠመቅ የተዘጋጀውን አጥምቆ ተመልሶ ይሄዳል። ከዚህ ውጭ ምንም የሚያውቁት ነገር የለም። ማን ነው? ምንድን ነው? ግን አገልግሎቱ ተጽዕኖ እየፈጠረ ነው። 400 ዘመን ጨለማ ነበር። ድምፅ ከሰማይ አልነበረም። ሟርት፣ ጥንቆላ፣ ግምት ግምት፣ ግምታዊ ትንቢት የበዛበት፣ ሰው የነገሰበት፣ መናፍስታዊ አሰራር፣ ጥንቆላና መተት በምድር ላይ የሰፈነበት ዘመን ነበር። የጨለማ ዘመን፣ ሰማይ ናስ ምድር ብረት የነበረበት ዘመን ነበር። ድምፅ ከሰማይ ከእግዚአብሔር ዘንድ አልነበረም። አይገርምም? ተለይቶ ቢታወቅ የመጥምቁ ዮሐንስ አገልግሎትና መልእክት የሰዎች አጥንት ድረስ ዘልቆ ቢገባ አያስደንቅም። ምክንያቱም መልእክተኛ አልነበረም፣ ነቢይ አልነበረም ከእግዚአብሔር ዘንድ በእነዚህ ረጅም የጨለማ ዘመናትና ዓመታት። ስለዚህ ይህን ረጅም የጨለማ ዓመታት የሚቀድ ድምፅ መልእክት ይዞ ነው የመጣውና ብዙ ሰው ቢሰበሰብ አይገርም በአገልግሎቱ። እና ከጊዜ ወደ ጊዜ በአገልግሎቱ የሚመጡ ሰዎች ቁጥር ከአይሁዳውያን አልፎ ለአይሁዳውያን ወግና ስርዓት ብዙም ትኩረት የማይሰጡ የሮማውያን ወታደርን ሳይቀር ትኩረት ስቦ ምን እናድርግ እስኪሉ ድረስ አደረጋቸው። እንደዚህ አይነት አገልግሎት እያገለገለ ያለው ይሄ ሰው ማን ነው? ከኛ ዘንድ አይደለም። ከቤተ ክህነት ከቤተ መቅደሱ አካባቢ የወጣ አይደለም። ማን ነው? አጣርታችሁ ኑልናል። ዮሐንስ እንደምታውቁት ለእውነት የሚሞግት፣ ለእውነት አንገቱን የሰጠ፣ የእግዚአብሔርን ጽድቅ የሚያወራ የሚናገር፣ ሰውን ባለው የኑሮ ደረጃ ልክና መጠን እያበላለጠ የማይናገር፣ እግዚአብሔር የሰጠውን ብቻ የሚያደርግ፣ ነገስታት እነ ሄሮድስን የሚገስጽ፣ ካህናትን የሚገስጽ፣ እናንተ የእፉኝት ልጆች ብሎ የሚል፣ ተሰብስበው ቢመጡ በሕዝብ ፊት ያዋርደን ይሆናል፣ ስለዚህ ብለው የተውጣጣ ቡድን አዋጥተው ላኩ። ዮሐንስ አገልግሎት ወደሚሰጥበት ስፍራና መጥተው አንተ ማነህ ብለው ጠየቁት። ማነህ? ዮሐንስ እንደ ዘመኑ ራስ መካብ እንደሚቀናን አገልጋዮች በትንሹም በትልቁም ትኩረት ወደኛ መሳብ ለሚቀናን አይነት አገልጋዮች ቢሆን ኖሮ ያ ሁሉ ሕዝብ በተሰበሰበበት ስፍራና ቦታ ስለ አገልግሎቱ አጣሪ ኮሚቴ ከካህናት ተልኮ ባለበት ሁኔታ ራስን ለማስተዋወቅ ጥሩ መድረክ ነበር። እኔ ብሎ ድምፁን ጎርነን አድርጎ እኔ እንደምታውቁት ስለ እኔ አገልጋይ አለ ማለት ይችል ነበር። አባቱ ዘካርያስ ነው፣ የታመነ ካህን ሌዋዊ ነው። እናቱ ኤልሳቤጥ የማርያም ዘመድ የአሮን ዘር ናት። ልመካ፣ ትኩረት ልሳብ እና ከሰዎች የሚገኝን ከበሬታ ልሰብስብ፣ አጋጣሚውን ልጠቀምበት ብሎ ቢል ዮሐንስ ነገሮች ግጥምጥም ብለው ነበር፣ ተገጣጥመው ነበር። እኔ ማለት ብሎ መጀመር ይችል ነበር ዮሐንስ። ትንቢት እነ ኢሳይያስ እነ ሚልኪያስ ተናግረውለታል። ገብርኤል ስለመወለዱ ለእናቱ ለኤልሳቤጥና ለአባቱ ለዘካርያስ መልእክቱን ይዞ የመጣው፣ መካን ለነበሩ በታምራት የተወለደ፣ በእናቱ ማኅፀን መንፈስ ቅዱስ የተሞላ፣ የክርስቶስ ኢየሱስ መንገድ ጠራጊ፣ ክርስቶስ ኢየሱስ ራሱ በኋለኞቹ ዘመናት በነበረው አገልግሎቱ ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ብሎ የመሰከረለት፣ ልመካ፣ ራሴን ይህን አጋጣሚ ተጠቅሜ ላስተዋውቅ ብሎ ቢል የሚያሳርፍበት ማሳረፊያ ነገሮች አሉት። የኋላ ታሪክ አለው መጥምቁ ዮሐንስ። ምን አይነት ትህትና ነው ግን! እንዴት መልስ እንደሚመልስ ተመልከቱ።
ህዝቡ ውስጥ ያዳኝ ያለህ ጥበቃ በጣም አለ። ያዳኝ ያለህ ሉቃስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ይሄ አሉ የመጥምቁ ዮሐንስ አገልግሎት ከጊዜ ወደ ጊዜ ተጽዕኖ እየጨመረ በሄደ ጊዜ በልባቸው ይላል፣ አይሁድም በልባቸው ይሄ መሲሁ ክርስቶስ ይሆንን ብለው እስከሚሉ ድረስ አድርጓቸው ነበር። እንደውም ተመኝተው ነበር፣ ምን ነው መሲሁ በሆነ። ምክንያቱም በወቅቱ ከነበረው ከማይፈልጉት ሮማውያን ነገስታቶቻቸውና እነሱን የተጠጉ በጣም የተቀማጠለ ኑሮ ይኖራሉ። ህዝቡ ደግሞ በጣም ከባድ በሆነ የኢኮኖሚ ችግር ውስጥ የተዘፈቀበት ጊዜና ሰዓት ነበር። ከእግዚአብሔር ዘንድ ድምፅ የለም፣ መልእክት የለም። አዳኝ ይፈልጋል። ነፃ አውጪ በብርቱ የሚፈለግበት ሰዓት ነበር። እሱን የሚያመላክቱና የሚያሳዩ የሚመስሉ ነገሮች በመጥምቁ ዮሐንስ አገልግሎት ኑሮና ሕይወት ውስጥ መታየት ተጀመረ። እርግጥ ስብከቱ እንደምታውቁት መጥምቁ ዮሐንስ የንስሐ ነው። እንዴት ወደዚህ ሊመጡ እንደቻሉ ራሱ ግራ የሚያጋባ ነው። ግን ከነበረው የአዳኝ ፍለጋና ናፍቆት ጉጉት የተነሳ እንጂ አንድም ታምር አላረገም። መጥምቁ ዮሐንስ አንድም ታምር አላረገም። መልእክቱ የነበረው መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚል። መንግስተ ሰማያት ማለት የእግዚአብሔር አገዛዝ ማለት ነው። ጠንካራ የንስሐ መልእክት ነው። ሆኖም ከነበረው ጉጉት፣ ናፍቆት፣ በወቅቱ ከነበሩበት ችግር የተነሳ አዳኝ ይፈለግ ስለነበረ ህዝቡ ቢሆንላቸው ተመኙ። መሪዎች ደግሞ መጥተው አንተ ማነህ ነው የመጀመሪያ ጥያቄያቸው። አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው፣ መሰከረም አልካደምም። እኔ በህዝቡ ሁሉ ልብ ውስጥ ቢሆን ምኞታቸው ክርስቶስ ስለሆነ ማጠጋጋት ይችል ነበር እኮ። እንደ ዘመኑ ደፋር ሰባኪያን እኛ ትንንሽ አማልክትን ምናምን እንደሚሉት አይነት ማጠጋጋት ይችል ነበር ራሱን ወደ ክርስቶስ ኢየሱስ። ዮሐንስ አንተ መሲሁ ነህ አሉት። No፣ ክርስቶስ አይደለሁም። ሰው ማነህ ተብሎ ሲጠየቅ በሆነው ነው እንጂ ማንነቱን የሚገልጸው ባይደለው ነገር አይደለም የሚገልጸው። ዮሐንስ ማንነቱን የገለጸላቸው ባልሆነው ነገር ነው። No፣ አይደለሁም። ማን እየተጠባበቃችሁት ያላችሁት አዳኙ አይደለሁም። አዳኙ አይደለም፣ መሲሁ አይደለሁም። የማንነት ማምታታት እንዳይፈጠር ክብር እንዳይሻማው ጌታ እንዴት ነው የሚጠነቀቀው? ዮሐንስ አይደለሁም፣ መሲሁ ክርስቶስ። ህዝቡ ሁሉ ቢሆን የሚመኙት ይሄን ነበር። እየተጠባበቁ ያሉት አዳኙን አይደለሁም አላቸው። አይደለሁም። ቀጠሉ። እንኪያስ ማን? ኤልያስ። ሶስት መክተቻ ሳጥን ይዘው ነው የመጡት። ወይ ክርስቶስ ነው፣ ወይ ኤልያስ ነው፣ ወይ ነብዩ ነው። ከሶስቱ አንዱ ከተው ከዛ በኋላ በሕዝቡ መካከል የሚሆነውን ነገር ሁሉ በእነሱ አቅጣጫና በሚፈልጉት መስመር ለማስኬድ ነው። አንዱ ውስጥ ኤልያስ ያሉበት ምክንያት አለ። ትንቢተ ሚልኪያስ ላይ ተነግሯል። በኤልያስ መንፈስ የሚሄድ መንገድ ጠራጊው፣ ክርስቶስ ኢየሱስ ከመምጣቱ በፊት የሚመጣውን መንገድ ጠራጊ ተነግሯል። በኤልያስ መንፈስ የሚሄድ ተብሎ ይህንን ነኝ ማለት ይችላል። ግን አሁንም ደግሞ የሚመልሰው መልስ ተመልከቱ። እርግጥ የአይሁዳውያን የኤልያስ አጠባበቅ ልክ አሁን መጥምቁ ዮሐንስ እያደረገው እንዳለ ለሚመጣው መሲህ የሕዝቡን ልብ የሚያዘጋጅ አድርገው ሳይሆን ኤልያስ እግዚአብሔር ባዘጋጀለት የእሳት ሰረገላ ሳይሞት ወደ ሰማይ የተወሰደ ስለሆነ ራሱ ኤልያስ ነው ተመልሶ ይመጣል ብለው የሚጠብቁት። እሱንም ነኝ ቢል ያስኬደዋል። ምክንያቱም ይመጣል የተባለው ኤልያስ ብሏቸዋል ክርስቶስ ኢየሱስ፣ ያስኬደዋል። አሁንም ተመልከቱ፣ ራሱን ዝቅ አድርጎ ራሱን ደብቆ መግነን የሚገባውን ጌታ ለማግነን የሚያደርገውን ጥንቃቄ እንጂ ነኝ ማለት ይችላል። ኤልያስ ና በኤልያስ መንፈስ ይሄዳል የተባልኩት ነኝ ማለት ይችል ነበር። ራሱን በምንም አይነት ሁኔታና መንገድ ማመልከት አልፈለገም እና ነህ ሲባል አይደለሁም። ታዲያ ምንድን ነህ? ያመለክታል። ነህ አይደለሁም ያመለክታል። ወደ ማን እንደሚያመለክት እናየዋለን። ኤልያስ ነህ ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? ቅድም የተነበበው የመጽሐፍ ቅዱስ ክፍል ሲነበብ የዘዳግም ምዕራፍ 18 ላይ ያለው ከወንድሞቻችሁ መካከል እንደኔ ያለ ነቢይ ተብሎ ስለተነገረ በመጨረሻው ዘመን መሲህ ከመምጣቱ በፊት የመሲህ መምጣቱንና የዘመን ፍጻሜ መድረሱን የሚያበስር ነቢይ እንደሚነሳ ይጠባበቁ ስለነበረና ለ400 ዓመታት አካባቢ ነቢይ ከእግዚአብሔር ዘንድ ስላልነበረ ያ ይመጣል የተባለው ነቢዩ ነህ? አይደለሁም። እና ታዲያ የምታጠምቀው እዚህ አንተ ማን ነህ? ድጋሚ ልክ ጴጥሮስ ሶስት ጊዜ ተጠይቆ ሶስት ጊዜ እንደካደው ሶስት ጊዜ ተጠየቀ መጥምቁ ዮሐንስ፣ ሶስት ጊዜም አይደለሁም አለ። ሁለቱን እኮ ማለት ይችላል፣ ይፈቅድለታል። ነኝ ማለት ይችል ነበር። አይደለሁም። እንኪያስ ማን? ለላኩም መልስ እንድንሰጥ ስለ ራስ ምን ትላል? በዚህኛው ዘመን እስቲ ስለ ራስ በለን ይባላል። እኔ ተብሎ ነው የሚጀመረው እንደምታውቁት። እሺ ስለ ራስ የሆነ ነገር በለን። ስለ ራሱ ምንም የሚለው ነገር የለም እንዴ ዮሐንስ? የሆነ ነገር በለን እሺ፣ ስለ ራስ ምን ትላለህ? ሄደን መናገር አለብን። እንደዚህ ብለው ባስጨነቁ ጊዜ ከተልእኮ አንጻር ማንነቱን define ሲያደርግ፣ ሲያብራራ፣ ሲገልጽ ተመልከቱ። እግዚአብሔር ከሰጠው ኃላፊነትና አደራ አንጻር እግዚአብሔር በእያንዳንዳችን ኑሮና ሕይወት እያንዳንዳችንን ዓለም ሳይፈጠር በፊት አስቦና አቅዶ ወደዚህ ዓለም እያንዳንዳችንን ያመጣበት የልቡ ፈቃድና ሐሳብ ይግባን፣ ይገለጥልን። ለምን እንደምንኖር፣ ለምን እንደፈጠረን እግዚአብሔር እና በተልእኮ ነው ማንነቱን የሚገልጸውና የሚያብራራው። እንደዚህ ብለው ባስጨነቁት ጊዜ ተመልከቱ ምን እንደሚል። የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ፣ ድምፅ ነኝ። እና ከድምፅ የዘለለ ሚና እና ኃላፊነት ከሌለ ማን አንተ የምታጠምቀው? Who are you after all? ምንድነህ? ስልጣኑን ከየት አመጣኸው ነው በተዘዋዋሪ። ማን አንተ? ድምፅ እንደምታውቁት ቃል ከሌለበት ትርጉም አልባ ነው። ቁጭ ብላችሁ እየሰማችሁት ያላችሁት ድምፅ ከቃል ጋር ስለተዋህደና ትርጉም ስለሰጣችሁ እንጂ ድምፅ ብቻ ቢሆን ትርጉም አልባ ነው፣ ሊረብሽም ይችላል። ቃል፣ ስጋን የለበሰው ቃል ክርስቶስ ነው። የሱ ምንድነኝ አለ ዮሐንስ? ድምፅ ነኝ። የሱ ድምፅ ነኝ። ለሱ ምንም ማድረግ መምጣቱን ሰዎች እንዲያውቁና እንዲረዱ መንገድ ምንም ማድረግ እማዘጋጅ፣ እንቅፋት ማነሳ ከመንገድ ላይ። በሶርያውያን ዘንድ ነገስታት ከአንድ ስፍራ ወደ አንድ ስፍራ በሚንቀሳቀሱበት ጊዜ ጥሩምባ ይነፋል። በየአካባቢው መንገዶች ይጸዳሉ፣ እንቅፋት ይጠረጋል፣ እንቅፋት ይነሳል። ስለዚህም ያውቃሉ። ዮሐንስ እኔ ለሚመጣው መሲህ፣ ለሚመጣው ክርስቶስ በንስሐ ስብከት የሰዎችን ልብ ምን ማድረግ ነኝ? እማዘጋጅ ነኝ፣ መንገድ ጠራጊ ነኝ፣ ድምፅ ነኝ። ድምፅ ነኝ። ይሄንን ድምፅ ማደርስ እንጂ ምኑ አይደለሁም፣ አዳኝ አይደለሁም እያለ ወደ አዳኙ ማን ነብዩ ነው አይደለሁም። ማን ታዲያ? ይሄው የሚያድነው ወደ ማን? ወደ ክርስቶስ። በእያንዳንዱ ነገሩ ይሄ የህይወት ተልእኮውና ዓላማው ስለገባው ዮሐንስ ይከተለው የነበረው የአገልግሎቱ መርህ ምን እንደነበር ታውቃላችሁ? እኔ ላንስ እርሱ ቅል ሊልቅ ምን ይላል ይገባ። የአገልግሎቱና የኑሮ መርህ ይሄ ነበር። ስለዚህ ዮሐንስ ባገኘው አጋጣሚ ሁሉ ራሱን ከፍ ከፍ ማድረግ፣ ራሱን ማሳየት ሳይሆን ከፍ ሊል የተገባውን ጌታ፣ ብቸኛውን አዳኝ፣ ተመልሶ የሚመጣውን ብሩኩ ተስፋችን፣ ክርስቶስ ኢየሱስን ያመለክት ነበር። ማነ ማንሽ ህይወትን፣ ኑሮ፣ መውጣት መግባት፣ መነሳት መቀመጥ፣ መብላት መጠጣት፣ ማህበራዊ ግንኙነት፣ ስራ፣ ትዳር ማንን ያመለክታል? ያሳየዋል እርሱን። ስለ ኃጢአታችን የደቀቀ፣ የቆሰለ፣ የሞተ፣ የተነሳ፣ በአብ ቀኝ ከፍ ከፍ ያለ፣ ደግሞም በሙታንና በሕያዋን ላይ ሊፈርድ ተመልሶ የሚመጣውን ጌታ ያመለክታል ወይስ እና ያደናቅፋል? ማንን ነው ኑሯችን የሚያመለክተው? ዮሐንስ እኔ አመልካች ነኝ አለ። ህይወቱ፣ ኑሮው፣ አገልግሎቱ፣ እያደረገ ያለው ነገር፣ ተልእኮ ሁሉ ማን ተብሎ ሲጠየቅ እኔ የዘካርያስና የኤልሳቤጥ ልጅ ዮሐንስ፣ መጥምቁ ዮሐንስ ብሎ define ማድረግ ሲችል እግዚአብሔር ከሰጠው ኃላፊነትና አደራ ከተልእኮው ነው የተነሳው። ድምፅ ነኝ እኔ፣ ድምፅ ነኝ። እነሱስ ምንድን ነበር የጠበቁት? የ title፣ ይሄ የማዕረግ ጋጋታ ነበር የጠበቁት። ምክንያቱም ፈሪሳውያን እንደዚህ ይወዳሉ እና አለባበሱን ብዙም ቅድም እንዳልነው ትኩረት አይስብ። እነሱ ደግሞ ትኩረት ሳቢነት በነገር ሁሉ ይፈልጋሉ። ካለባበሳቸው ጀምረው እንደ ዘመኑ አገልጋይ እዚህ ላይ ትልልቅ chain ወርቅ አድርገው አንገታቸው ላይ አድርገው፣ ጺም አስረዝመው፣ ልብስ አሸንክታ አድርገው ትኩረት ፈላጊዎች ናቸው። ካለባበሳቸው ጀምሮ አለባበሱ ሺህ ትኩረት አይስብም። ዮሐንስ እያደረገ ያለው ነገር ግን የብዙዎችን ትኩረት ስቧል። እያደረገ ባለው ነገርና በስብከቱ በሚያስደነግጥ ሄሮድስ ሳይቀር ይፈራው ነበር ይላል እኮ። አንገቱን የሚያስቆርጠው ለዛ ሄሮድስ ሳይቀር በሚሰብከው ስብከትና በሚያስተምረው ትምህርት በጽድቅ አቋሙ ይፈራው ነበር። ቤተ መንግስት ሳይቀር የዘለቀ፣ ቤተ መንግስትን ሳይቀር ያስፈራ የነበረ መልእክት ያቀርብ የነበረ ሰው ነው ዮሐንስ። ግን ወደ እርሱ ደግሞ ነገሮችን ተጠቅሞ ትኩረት ሲስብ አትመለከቱትም። ሊያሳየው ሊያመለክተው የተገባውን ጌታ ያመለክት ነበር። ወንድሞቼ እና እህቶች፣ በክርስቶስ ኢየሱስ እግዚአብሔር ዳግመኛ አስቦ ሲፈጥረንና ሲወልደን ሕይወታችን አመልካች እንዲሆን ነው። ዮሐንስ መሰከረ ምንም አላለም ይላል፣ አልካደምም ይላል። መሰከረም አልካደምም አዳኙ እንዳልሆነ፣ አዳኝ ብቸኛ የሆነው ክርስቶስ ኢየሱስ እንደሆነ ስለ እርሱ ደጋግሞ ክርስቶስ ኢየሱስ ተናግሯል። ዮሐንስ ወንጌል ምዕራፍ 5 ላይ ምን ይላል? ዮሐንስ እየነደደ ብርሃን የሚሰጥ፣ መብራትን የሚሰጥ ሆኖላችሁ እናንተም በሙቀቱ ጥቂት ጊዜ ደስ ለመሰኘት ፈልጋችሁ ነበር አለ። አያችሁ፣ እየነደደ ነው ዮሐንስ ስለ ብርሃን የመሰከረው እንጂ ራሱ ምን አልነበረም፣ ብርሃን አልነበረም። የብርሃናት ሁሉ ምንጭና መገኛ የሆነው አንድ ጌታ ብቻ አለ። ወደ እርሱ ግን እየነደደ ያመለክት ነበረ በዛ በጨለማ ዘመን። ሕይወታችንን አመልካች ያርገው። ብቸኛ ጌታ የሆነውን የፍጥረታት ሁሉ ተስፋና አዳኝ። ወንድሞቼ እና እህቶች፣ እዚህ ዘመን ላይ በየመድረኮቻችን በየአገልግሎቶቻችን የእርስ በርስ መወዳደስና መሞጋገስ፣ የእርስ በርስ መካካብ፣ ከመኪና አዝላችሁ ካላወረዳችሁኝ ባይነት፣ ቀይ ምንጣፍ ካላነጠፋችሁልኝ ባይነት፣ የአፍሪካ አገልጋዮችማ የሰው ጀርባ ላይ ሁሉ እየቆሙ የሚሰብኩ፣ ሳር ምናንን የሚያስበሉ ትኩረት ፈላጊዎች፣ ትኩረት ፈላጊነት፣ ዝና ፈላጊነት፣ በነገር ሁሉ ካልተጨበጨበልን ባይነት በበዛበት ዘመን ኑሮና ሕይወታችን ብቸኛን አዳኝ የሆነውን ክርስቶስ ኢየሱስን ይግለጥ፣ እርሱን ያሳይ። እኛ ልናንስ እሱ ከፍ ሊል፣ ሊልቅ፣ ሊታይ፣ ሊዳሰስ፣ ሊሰማ፣ ሊተረክ፣ ሊወራ ይገባል። የሞተ፣ የቆሰለ፣ የደቀቀ፣ በደሙ ቤተ ክርስቲያንን የዋጀ እሱ ብቻ ነዋ። ከነገድ፣ ከቋንቋ፣ ከዘር ሞቶ በደሙ የዋጀ አንድ ብቻ ነዋ። ወንድሞቼ እና እህቶች፣ ትኩረት ፈላጊነትን እግዚአብሔር ከልባችን ይምታው። ትሁቱን ልብና መንፈስ ያድርግልን። በእውነት እኛ ዝቅ ብለን እርሱን የምናከብርበትን ኑሮና ሕይወት ይስጠን። ያመልክት ኑሯችን፣ ወንድሞቼ እና እህቶች፣ ያመልክት ኑሯችን፣ ያሳየው ይሄን ጌታ ኑሯችን በቃልም በስራ። ሰዎች ያንብቡት ይሄን ትሁቱን ጌታ።
ፊት ለፊት እኛ ብቻ ሆንን። በቃ social media ውን የሞላ ነው። እኛ ጌታን ማን ይግለጥ? ጌታን ማን ያሳይ? በነገር ሁሉ ይሄ ስብና ግንባታ የሚባለው ነገር በዛ በቤተ ክርስቲያን ውስጥ። ስብና ለግል ስም፣ ለግል ዝና፣ ለግል ዮሐንስ መልካም አጋጣሚ ነበር። በቃ ይሄን ለማድረግ interview እኮ ነው እየተደረገ ያለው። Interview ነው እየተደረገ ያለው። Delegates ነው ተሰብስቦ የመጣው። አይሁድ ሕዝብ፣ ሮማውያንም አሉ። ብዙ ሰው ነው የተሰበሰበው። ብዙ ሰው በተሰበሰበበት ስፍራ ያው እንደምታዩት የሁሉ ሕዝብ የመጣው ማለት ይችል ነበር፣ ይችል ነበር። የግለሰብ የስብና ግንባታ ሳይሆን አዳኙን ነው እሱ ማሳየት የሚፈልገው። ብቸኛ ጌታ የሆነውን ክርስቶስ ኢየሱስን ነው ማሳየት የሚፈልገው። ተልእኮን ጠንቅቆ የተረዳ ሰው ቀላል ይሆናል፣ አይከብድም። ሰዎች ላይ አይከብድም። ወንድሞቼ እናቶች፣ ያመልክት ህይወታችን፣ ኑሮህ፣ ኑሮሽ፣ ኑሮዬ ክርስቶስ ኢየሱስን እያመለከተ ነው ወይስ ራሳችንን፣ ዘራችንን፣ ቋንቋችንን፣ ሀብታችንን፣ አለን ብለን የምንለውን የምንመካባቸውን ነገሮች ነው እያመለከትን ያለ ነው፣ እየተሟገትን ያለ ነው ወይስ ያዳነንን፣ ሞቶ ተነስቶ ደሙን አፍስሶ ያዳነንን ጌታ ነው ነገራችን የሚያሳየው? እኛ ቀለል ብለን፣ እኛ ዝቅ ብለን እርሱ እንድናከብር ይርዳን። እንጸልያለን። በቤተ ክርስቲያን ውስጥ ሰው አንጋሽነት በዛ። ልዕለሰብ ፈጥረን በዛ ልዕለሰብ ዙሪያ ሁላችንም መሰብሰብ የምንፈልገው፣ እሱን እያንቆለጳጰስን፣ እሱን እያነገስን፣ የማርሽ እንትን music እያሰማን፣ ቀይ ምንጣፍ እያነጠፍን፣ በቃ አንድ ልዕለሰብ ፈጥሮ በዛ ልዕለሰብ ዙሪያ ሆነ ሁሉ ነገር። ስለ ሰው ልጆች ኃጢአት የደቀቀ፣ የሞተ፣ የቆሰለ፣ የተነሳውን ጌታ፣ እረ በነገር ሁሉ እርሱን እናክብር። እረ በነገር ሁሉ ያልሆነውን አልሆንም፣ የሆነውን ያደረገን ደግሞ እርሱ ነው። ያጠበን በደሙ፣ የቀደሰን በደሙ፣ ያነጻን በደሙ፣ የዋጀን በደሙ፣ ያሻገረን በደሙ፣ እረፍትና ሰላምን የሰጠን፣ እርጋታና መጽናናትን ያደረገልንን ጌታ ዝቅ ብለን እናክብረው። እኛ ልናንስ እሱ ሊልቅ የተገባ ነው። መድረኮቻችን ይቀደሱ። ሰው የነገሰባቸው፣ ሰው የሚወራባቸው መድረኮቻችን ይቀደሱ። ልጁ ክርስቶስ ኢየሱስ ይወራባቸው፣ ኢየሱስ ይታይባቸው፣ ኢየሱስ ይተረክ፣ ኢየሱስ ይነገር። ተረታ ተረት፣ ቧልትና ቀልድ፣ ያዳኝ ያለ ፍለጋ ጩኸት በበዛበት በዚህ ዘመን እኔን ካልሰማችሁ፣ እኔን ካላያችሁ፣ እኔ የምላችሁን ልደቴን ካላከበራችሁ፣ ለእኔ እንዲህ ካላረጋችሁ የሚሉ፣ በደሙ በዋጃት ቤተ ክርስቲያን ላይ መሰልጠን የሚፈልጉ ብዙዎች ተነስተዋል። ለዛም ነው አሁንም ዳግመኛ ከመምጣቱ በፊት ክርስቶስ ኢየሱስ ደቀ መዛሙርት መጥተው ንገረን፣ ዓለም መጨረሻና የመምጣት ምልክት መቼ ነው ብለው ሲጠይቁት ማንም እንዳያስታችሁ ተጠንቀቁ ብሎ ነው የጀመረው። አዳኝ በሚጠበቅበት ጊዜ አዳኝ ነን ብለው ብቅ ብቅ የሚሉ የሳቱና የሚያሳስቱ ብዙዎች ይበዛሉ። በዛም በመጀመሪያው የክርስቶስ ኢየሱስ መምጣት ወቅት እኛ ነን ብለው የተነሱ ብዙዎች ስለነበሩ ገማልያል ኧረ ተዋቸው እነዚህን ሰዎች፣ እነ ቴዎዳስ ተነስተው ብዙ ሰው አስጨረሱ። ከአይሁድ ይሁዳም የሚባል ሰው ተነስቶ እንዲሁ ብዙ ሰው አስጨረሰ፣ ሲጠበቅ የነበርኩት መሲህ ነኝ ብሎ። እነዚህ ሰዎች ከእግዚአብሔር ዘንድ ሆነው ከሆነ ልታሸንፏቸው አትችሉም፣ ተዋቸው፣ ጊዜ ፍርዱን እውነቱን ያወጣል፣ ተዋቸው። እና ብዙዎች ይነሱ ነበር ነን እያሉ፣ እኛ ነን እያሉ። አንድ ነው ያለው። ስለ ሰው ልጆች ኃጢአት የሞተ፣ የቆሰለ፣ የደቀቀ፣ የተነሳ አንድ ነው ያለው። አንድ አዳኝ ነው ያለው። አንድ መንገድ፣ አንድ እውነት፣ አንድ ሕይወት። እሱም ስሙ ኢየሱስ ይባላል። ኢየሱስ መቶሮሴ ሎሬ ላሮስታ። የብቸኛ ዳኙን የብቸኛ ጌታ የሆነውን ክርስቶስ ኢየሱስን የሚጋፋ፣ ከፍ ከፍ እያለ የመጣ ሰው አንጋሽነት በጌታ በኢየሱስም የተረገመ ይሁን። ሮሳ ታርካስ ያለውስታ ለክርስቶስ ኢየሱስ ጌትነት የማይንበረከክ፣ ሐዋርያው ጳውሎስ እንዳለ ጌታ ክርስቶስ ኢየሱስን የማይወድ ቢኖር የተረገመ ይሁን እንዳለ፣ ክርስቶስ ኢየሱስን የማያነግስ፣ የማያሳይ፣ ክርስቶስ ኢየሱስን ከፍ የማያደርግ የትኛውም አይነት ሰው ሰራሽ እና ሃይማኖታዊ ልምምድ አናቴማ፣ የተረገመ ይሁን። ኢየሱስ ይታይ፣ ኢየሱስ ይዳሰስ፣ ኢየሱስ ይነካ፣ ኢየሱስ ይሰማ። ኢየሱስን እናመልክት። ዝማሬዎቻችን ኢየሱስን ያሳዩ፣ ስብከቶቻችን ኢየሱስን ያሳዩ፣ ትምህርቶቻችን ኢየሱስን ያሳዩ። መውጣት መግባታችን፣ ስራችን፣ ማህበራዊ ግንኙነታችን፣ እንቅስቃሴዎቻችን ሁሉ ክርስቶስ ኢየሱስን ያንግስ፣ ክርስቶስ ኢየሱስን ያሳይ፣ ክርስቶስ ኢየሱስን ያውራ። ኢየሱስ እንወድሃለን። የለም እንዳንተ አይነት ኢየሱስ፣ እንዳንተ አይነት አዳኝ፣ እንዳንተ አይነት የረፍትና የጸጥታ ጌታ፣ የሰላም አለቃ፣ የሰላም አባት የለማ ኢየሱስ። ሞቶ ሞታችንን በሞት የገደለ ያዳነን የለማ ኢየሱስ። እንገዛልሃለን። የታመንከው ምስክር፣ አሜን የሆንከው አልፋና ኦሜጋ፣ ተመልሰህ የምትመጣው ከሙታን በኩር፣ የነገስታት ንጉሥ፣ የይሁዳ አንበሳ ኢየሱስ፣ ኢየሱስ፣ የነፍሳችን አዳኝ ኢየሱስ፣ ተመልሰህ የምትመጣው ኢየሱስ ሮሶቶ ሮስቴ እንሰግድልሃለን፣ ዝቅ እንላለን። ታይ ኢየሱስ፣ ከፍ በል ኢየሱስ። ሜሎራ ታካራስታ ሊያሮስታ ኤሎሬሴላ ሮስታ። ብቻህን ጌታ ነህ ኢየሱስ። የጌታ መንፈስ፣ መንፈስ ቅዱስ በአብያተ ክርስቲያናት ሁሉ ውስጥ ስለሚመጣው ዓለም፣ ስለ ፍርድ፣ ስለ ጽድቅ የምትወቅስ፣ ክርስቶስ ኢየሱስን ልታከብር በአማኞች ሁሉ ሕይወት ውስጥ የምትሰራ የጌታ መንፈስ፣ ዛሬ አንድ ነገር እንለምንሃለን። አሁንም እሱን አሳየን። ኢየሱስን አሳየን። ኢየሱስን ግለጥልን። ኢየሱስን ተርክልን። ኢየሱስን አውራልን። ኢየሱስን አጫውተን። መንፈስ ቅዱስ ሮሴቶ ረሴ ለሮስታ አይጠገብም። እሱ የሕይወት ውሃ ነው። እሱ የሕይወት ብርሃን ነው። እርሱ የሕይወት እንጀራ ነው። እሱ ንገረን ስለ እርሱ መንፈስ ቅዱስ፣ አውራን ስለ እሱ መንፈስ ቅዱስ። የውስጥ ጆሮቻችንን ክፈተው መንፈስ ቅዱስ። አክብረው በሕይወታችን፣ አክብረው በኑሯችን፣ አክብረው በስራችን፣ አክብረው በትዳራችን፣ አክብረው በአገልግሎታችን፣ አክብረው በመውጣት መግባታችን። ታይ ኢየሱስ፣ ንገስ ኢየሱስ፣ ክበር ኢየሱስ። አንተን የማይገልጥ፣ አንተን የማያሳይ፣ በቤተ ክርስቲያኑ ስር የሰደደ ሸቀጥ ንግድ፣ በስም የሚደረግ ንግድ፣ ሸቀጥ፣ ከንቱ ወንጌል፣ ትውልድ የሚያመክን፣ ወደ ጽድቅ የማይወስድ፣ ወደ ጸሎት የማይወስድ፣ ወደ ንጽህና የማይወስድ ሰው ሰራሽ ከንቱ ወንጌል፣ ዘመኑ ይዞት የመጣ ሰው አንጋሽ በስም ስልጣን የተረገመ ይሁን። እኛ ግን ናፈቅን ኢየሱስ፣ ውበትን ናፈቅን፣ መገኘትን ናፈቅን፣ ክብርን ናፈቅን ኢየሱስ። የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ የታረድከው የእግዚአብሔር በግ፣ ኃይልም ክብርም በረከትም ጥበብም ላንተ ነው ኢየሱስ። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለዓለምና ለዘላለም ክብር ይሁን። ይህንን ሁሉ ከሰማይ በወረደ፣ በመስቀል ላይ በተሰቀለ፣ በምድር ሆድ 3 ቀን ባደረ፣ በሦስተኛው ቀን በቀኝ ከፍ ከፍ ባለ ዳግመኛ በሙታንና በሕያዋን ላይ ሊፈርድ ተመልሶ በሚመጣው በብሩኩ ተስፋችን በአንድ ልጅ በክርስቶስ ኢየሱስ ስም ጸለይን። ማራናታ አሜን። ኢየሱስ ሆይ ቶሎና።